ይህ አዋዜ ነው። የጋዜጠኛው ማስታወሻ ክፍል 2። ሁሉም ሙያ የራሱ አባባሎች አሉት። በመንግስት ድምፅነት ስትሰራ ከአንተ በፊት የነበሩ ነባሮች የሚነግሩህ አንድ ቁልፍ አባባል አለ። ይሄ ወደ ኋላ ሄዳችሁ በ1979 ዓ.ም. ያወቅኩት መሆኑን ተረዱልኝ። ይህን አላልክም ተብሎ የሚከስ የለም። ይህን ለምን አልክ ተብሎ ግን መከራ ትቀበላለህ። ስለዚህ ዝም በል፣ ምንም አትበል የሚሰጠን ምክር ነበር። በሬዲዮ ፋና ስቱዲዮ የምሽት ዜና መጽሔት እየመራው ነበረ። አንድ 10 ዓመት ወደ ኋላ ሄዱ። የዜና format ኡ ድንቅ ነበር። ኤዲተሮቹ ለየዕለቱ ዘገባ ማብራሪያ የሚሰጠውን ሹም ቀድመው አግኝተው ቀጠሮ አስይዘው ስለሚጠብቁን በዜና ሰዓት ከስቱዲዮ ተደውሎ በቀጥታ ታገኛቸዋለህ። በአገርህ ጉዳዮች ላይ አንኳር አንኳሩን ከአንኳሩ ባለስልጣን ጋር እየተገናኘህ የምታቀርብበት format ነበረ። አሁን እንዳለ ባውቅም እንደ ወትሮ ግን ጥርስ የለውም። ከተማውና አገሩ ስለሚነጋገርበት ግራ ስለገባው ጉዳይ ዋናው የዜና ምንጭ ወይም የአሰራሩ አመንጭ የሆነውን ሹም ወይም አካል ፊት ለፊት አየር ላይ አቅርቦ ለአድማጭ ትክክለኛ information በጥራት እንዲደርሰው የማድረግ አሰራር ነበረ። እደሰትበት ነበረ። በእርግጥ አዝንበትም ነበር። የሐዘን ምንጩ የጉዳዩ ጠንሳሽና አሯሯጭ የሆነው አካል ወይም ባለስልጣን አየር ላይ አግኝቼው ሊጠየቅ የሚገባውን ሳልሸማቀቅ መጠየቅ አለመቻሌ ነበረ። በስልጣኑ የተቀመጠ ስለተቀመጠበት ወንበር ሀገሪቱ ከፍ ያለ ክብርና የአገልግሎት ክፍያ የምታደርግለት ሰው ስራውን እንዲሰራ ሊጠየቅና ሊሞገት አግባብ የማይሆነው ከምን የተነሳ ነው? ከሱ በታች ከስልጣኑ ስርና ከኑሮ አቧራ ላይ ወድቀን የምንገኝ ባለሙያዎች የሹሙን ክብር ከነወንበሩ የምንሸከምበት አግባብ ምንድን ነው? የዚህ ተጠያቂው የፖለቲካ ስልጣኑን የያዘው አካል ብቻ አይመስለኝም፣ ራሱ ባህላችንም ነው። ወደ ራሴ ቀጥተኛ ምሳሌ ላምጣችሁ። በስልክ መስመሩ ላይ የነበሩት ድሮ ምርጥ እግር ኳስ ተጫዋች ነበሩ የሚባሉት ዶክተር ተቀዳ አለሙ ነበሩ። ምክትል ውጭ ጉዳይ ሚኒስትር ነበሩ ያኔ። ጉዳዩ የኢትዮጵያና የኤርትራ የድንበር ኮሚሽን የሰጠውን ብይንን ተከትሎ ኢትዮጵያ ብይኑን በመርህ ደረጃ ተቀብላ በሁለቱ መንግስታት መካከል ድርድር እንዲደረግ በማለት ያቀረበችው ሀሳብ ዓለም አቀፍ ድጋፍ እያገኘ ስለመሄዱ ነበረ አጀንዳችን። ኤዲተሮቹ ይህን ጥያቄ አስቀድመው በመስጠት ከውጭ ጉዳይ ሚኒስትሩ ጋር ተነጋግረውበት ቀን ላይ ማለት ነው ለምሽት ቀጠሮ ይዘዋል። እኔ በዜና ሰዓት በምገባበት ጊዜ ጥያቄው ለእኔ ተሰጥቶኛል። ከ type ተደርገው የቀረቡት ጥያቄዎች የማከብራቸው ነበሩ። ነገር ግን ዜናውን በአየር ላይ በመምራት ላይ እንደመገኘቴ በውይይታችን መካከል የሚገኙ ወይም የሚያወያዩ አዳዲስ ነጥቦች ሲኖሩ እነሱን ማንሳትና ማወያየት ደግሞ ስራዬ ነው። በውይይታችን መካከል ዶክተር ተቀዳ የኢትዮጵያን ሀሳብ የደገፉ የአውሮፓና የአፍሪካ እንደዚሁም አንዳንድ የመካከለኛው ምስራቅ አገሮችን ስም ተራ በተራ እየጠቀሱ ይተነትናሉ። ከአንዴም ሁለት ጊዜ ማለት ይቻላል። የሚናገሩትን የሚያውቁ አድምተው የሚናገሩና በሚገባ የተዘጋጁ የመረጃ ምንጭ ነበሩ። ከእንዲህ አይነት ሰው ጋር መወያየት ደስ ይላል። በዚህ መካከል አንድ እንግዳ ነገር ጥሞናዬን ጠለፈው። አያሌ የአውሮፓና ሌሎች ዓለማት አገሮች ስም ሲጠራ ከኢትዮጵያ ሐሳብ ጀርባ መሆናቸው ሲነገር ዩናይትድ ስቴትስ አሜሪካ ብቸኛዋ ሌላ ሀያል አገር ግን በጭራሽ ስሟ አልተነሳም ነበረ። አሜሪካንን ውጭ ጉዳይ ሚኒስትር ተቀዳ ይዘሏት ነበረ። አስቀድሞ የማውቀው ምክንያት የለም፣ የተሰጠኝ ማስጠንቀቂያም የለም። የመጣሁት ዜና ልመራ ነው። ፍጹም የዋህና ቅን በሆነ መንገድ የማወቅ ጉጉቴን ቀስቅሶብኛል።
ከዚህም ባለፈ ማይክራፎኑ ላይ የተቀመጥኩት ህዝቡን ወይም አዳማጩን ወክዬ ነው። መንግስት ያቀረበውን ሐሳብ ዓለም እየተቀበለው መሆኑን እየነገርኩት፣ ዋናው የዚህ ዓለም አዛዥና ናዛዥ ዩናይትድ ስቴትስ አሜሪካ ግን በጉዳዩ ላይ ያላት አቋም በዝምታ ሲታለፍ ሆድ ይቆርጣል። ይሄን ለማስተዋል ጋዜጠኛ መሆን የሚያስፈልገው አይመስለኝም። ማንኛውም እንጀራ ቆርሶ ወጥ አጥቅሶ ለመብላት የቻለ ሰው ልብ ሊለው የሚችለውን ብዬ ነው የማስበው። ትስማማ አትስማማ ተአምር አይደለም። የኢትዮጵያን ሐሳብ አሜሪካ ብትደግፈው መልካም ነው። ባትደግፈው ደግሞ ላትደግፍ የቻለችበትን ምክንያት ገልጾ ኢትዮጵያ ከዚህ አንጻር ጥረቷን መቀጠሏን ገልጾ ማለፍ የሚቻል ነው። ነገር ግን በጉዳዩ ላይ አሜሪካ የምትባል ሀገር እንደሌለች ተደርጎ እንዲታሰብ ማሰብ ግን በበኩሌ ለመረዳት ያስቸግራል። እንደዚህ አድርጎ ማሰብስ ይቻላል ወይ የሚለው ጥያቄ ለእኔ እንግዳ ነው። ስለዚህ ይሄ ጥያቄ ከንክኖኛል። ዶክተር ተቀዳ ሳደምጦት አሜሪካንን እስካሁን አላነሱልኝም። በአጋጣሚ ነው ወይስ ምንድን ነው? በነገራችን ላይ በኢትዮጵያ በዚህ ሀሳብ ዙሪያ የአሜሪካ አቋም ምንድን ነው ብዬ ጠየኳቸው። ዶክተር ተቀዳም ችግራችን እሱ ነው፣ አሜሪካኖች በምንም ምላሽ አልሰጡንም፣ በበታች ሹሞች ደረጃ እንኳ ሀሳባቸውን አልገለጹልንም፣ ዝም ነው ያሉት በማለት ምላሽ ሰጡበት። እንግዲህ ውይይቱ ወይም ደግሞ ከውይይቱ ውጭ የተነሳው ሀሳብ ቢኖር ይሄ ነው። እሳቸውም በዚህ መንገድ ምላሽ ሰጡበት። ከዛ ከ2ና 3 ቀን በኋላ ጠቅላይ ሚኒስትር መለስ ዜናዊ በጠሩት ጋዜጣዊ መግለጫ ላይ ሄለን መሐመድ የምትባል የቪኦኤ ጋዜጠኛ አንድ የሀገር ውስጥ ሬዲዮ ጣቢያ በሚል ጠቅሳ ይህንኑ ጥያቄ ታነሳላቸዋለች። ለዚህም ጠቅላይ ሚኒስትሩ ሰፋ ባለመልኩ ምላሽ ሰጡበት። አሳዛኙ ነገር ዓለምነህ ዋሴ ዳግም ወደ ዜና መጽሔት ወንበር ላይ አልተመለሰም። በቅሌት ተወገድኩ። ይህንን ምሳሌ የማነሳው ጣቢያውን ለመውቀስ ወይም አላስፈላጊ እንካስላንቲያ ለመፍጠር አይደለም፣ ወይም ደግሞ ይሄ ብቻ ሆኖ አይደለም። ትልቁ ነገር መማማር እንድንችልበት፣ ልንነጋገር፣ ለመወያየት እንድንችልበት በማሰብ ነው። ጋዜጠኛ መጠየቅ አለበት። ያመነበትን በኃላፊነት ስሜት ያመነበትን ይጠይቅ ዘንድ ማንኛውም ጋዜጠኛ ጋር የሚቀርብ ባለስልጣንም ሆነ ሹም ከዚህ አንጻር ራሱን አዘጋጅቶ መቅረብ አለበት። ስራውን መስራት አለበት። ህብረተሰቡም information ማግኘት አለበት። ይህንን information በአግባቡ መሀል ላይ ሆነን ይሄ ይስማማዋል፣ ይሄ አይስማማውም እያልን በማንኪያና በሹካ እየመጠንን ልንሰጠው ይገባል ብዬ አላምንም። እንደ ማህበረሰብ ማህበረሰብን የሚጠብቁ ብዙ ተቋሞች አሉ። Information እንደፈለገው ቢፈስ information ሁሉ ደግሞ እንደ ማህበረሰብ ያለውን ጉዳትና ጥቅም መተንተን የሚችሉ ሌሎች አካላት ብዙ ሊፈጠሩ ይችላሉ። እስካሁን ድረስ በጣም የተጎዳሁበትና ሬዲዮ ፋና ግን በዚህ አንጻር ትዝ ሊለው እንኳን እንደማይችል አውቃለሁ። ከዜና መጽሔት መነሳቴ በጣም ይከነክነኝ ነበረ። ምክንያቱ ጥያቄ ማንሳቴ መሆኑ ማለት ነው። አድማጮች፣ በጋዜጠኛው ማስታወሻ ሶስተኛው ክፍል ደግሞ ወደ ኋላ ወደ ጓድ ለገሰ አስፋው ዘመን መልሳቸዋለሁ። የጎዴ ሸንጎ ተከፈተ። እንግዲህ ከጓድ ለገሰ አስፋው ጋር የጎዴ ሸንጎ በሚከፈትበት ስነ ስርዓት ላይ እንድንገኝ ከአዲስ አበባ አብረናቸው የተጓዝን ጋዜጠኞች ነን። ሸንጎ የተከፈተ ጊዜ ተከፈተ ብዬ ወደ ዜና ፋይል ሪፖርት አስተላለፍኩ፣ ለቀኑ ዜና ማለት ነው። በበነጋታው ለቅጣት ወይም ለሞት ልትሉ ትችላላችሁ እፈለግ ነበረ። ድንገት መጠራት ግድ ሆኖ ብትጠራ አሉኝ። አንድ የብሔረሰቦች ጥናት ኢንስቲትዩት ውስጥ ይሰሩ የነበሩ በዛን ወቅት የጓድ ለገሰ አስፋው ፕሮቶኮል ሆነው የመጡ ስማቸውን በሚያሳዝን ሁኔታ የረሳኋቸው ባለስልጣን ድንገት ጓድ ለገሰ አስፋው ፊት መጠራት አስፈላጊ ሆኖ ከተጠራ ዜናውን እኔ አይደለም የላኩት በል በማለት መክረውኝ ተሰናበትኩ። ደግነቱ አልተጠራውም ነበረ። ሁሉን ነገር ዶክተሩ አስረድተውልኛል። ከዛ ሁሉ ነገር አልቆ ስንለያይ ጀርባዬን ነካ ነካ በማድረግ ዘወር ስል አንድ ነገር ነገሩኝ። ወጣትነትህ፣ የሙያ ፍቅርህ ይገባኛል። ያደረግከው ነገር ስህተት ኖሮበት አይደለም። እንዲህ አይነት ሰዎችን ግን ተጠንቀቅ ብለውኛል እኛ ዶክተር። ለመሆኑ ውዝግቡ ምንድን ነው? ሸንጎ ሲከፈት ተከፈተ ብሎ መላክ እንዴት ከአንድ ባለስልጣን ጋር እንዲህ አይነት አደጋ ውስጥ ሊከተኝ ይችላል? በሦስተኛው ክፍል እንገናኛለን። ውድ አድማጮች፣ ይህ አዋዜ ነው።